ይስጥልን የጊዜ ታይም ቤተሰቦች፣ ዛሬው ፕሮግራም ዳግማዊ አድዋና ዲፕሎማሲ የሚል ርዕስ ይሆናል። በቅድሚያ share፣ like፣ comment በመስጠት አበረታቱን። ኢትዮጵያ በአሁኑ ሰዓት አብዛኛው የኤሌክትሪክ ኃይሏን የምታገኘው በታላላቅ ወንዞቿ ላይ በተገነቡት የሃይድሮ ኤሌክትሪክ ኃይል ማመንጫ ግድቦቿ አማካኝነት ነው። እንደ አማራጭ የተሰራባቸው ካሉት ውስጥ የፀሐይ ብርሃን፣ ነፋስና ጂኦተርማል ሀብቶች በዋነኝነት ይጠቀሳሉ። እነዚህ የኃይል ምንጮች በተለይ ፀሐይና ንፋስ ከሃይድሮ ኤሌክትሪክ ምንጮች ጋር ሲነጻጸሩ ኃይልን ለረጅም ጊዜያት ማቅረብ አለመቻላቸው እንደ አንድ ድክመት ይወሰድባቸዋል። አረንጓዴ ኢኮኖሚን ከምናሳልጥባቸው አንዱ ዳግማዊ አድዋ የህዳሴ ግድብ ነው። ታላቁ የህዳሴ ግድብ የተገነባው በዲፕሎማሲ መስክ በተደረገው ፍጥጫና ትግል በማሸነፍ ጭምር ነው። ዲፕሎማሲ በሀገራት መካከል የሚደረገውን ግንኙነትና ድርድር የመፍጠርና የመተግበር ጥበብ ነው። እንዲሁም ዲፕሎማሲ በሀገራት መካከል ለሚፈጠሩ ችግሮችና አለመግባባቶች በመቆጣጠር የሰላም መፍትሄ ችሎታ ነው። ስለዚህ ብዙዎቹ የሳይንስ ዲፕሎማሲን እንደ ዓለም አቀፍ ግንኙነትና ተሳትፎ መጠቀሚያ መሳሪያ አድርገው መመልከታቸው የሚያስደንቅ አይደለም። ኒና ፌዎርፍ እንዳስቀመጠችው የሳይንስ ዲፕሎማሲ እንደ ውጭ ፖሊሲ መሳሪያና እንደ ዓለም አቀፍ የሳይንሳዊ ትስስሮች አድርጎ መጠቀም ተለዋዋጭ ሀሳብና ፖለቲካ ስርዓት ላላቸው ሀገሮች እርስ በርስ የማረጋጋት ሚና ይጫወታል። እንዲሁም እንደ አየር ንብረት ሁኔታ፣ ዘላቂ ልማት፣ የስነ ህዝብ ለውጥ እና ኃይል እና የምግብ ዋስትና ያሉ ሳይንሳዊ ዓለም አቀፍ ፈተናዎች የሳይንስ ዲፕሎማሲን የበለጠ ጠቀሜታውን ይጨምሩለታል። ሬይመንድ ሳነር ሳይንስና ዲፕሎማሲ ለዘላቂ ልማት ግቦች ትግበራ በሚል ርዕስ በ2015 በወጣ ጽሑፍ የሳይንስ ዲፕሎማሲን ለዘላቂ ልማት ግቦች ትግበራ አስፈላጊነቱን ዘርዝሯል። በሶስቱም የዘላቂ ልማት ግቦች SDGs ማለትም ማህበራዊ፣ ኢኮኖሚያዊ እና አካባቢዊ ዘላቂነት ሳይንስና ቴክኖሎጂ ለሰብአዊ ፍጡራን ሁሉ መልካምነት እስከተፈጠረ ድረስ የዘላቂ ልማት ግቦች የማሳካት እንቅስቃሴ የመደገፍ ትልቅ እገዛ ያደርጋል። ሳይንስና ዲፕሎማሲ ዓለም አቀፉን ማህበረሰብ የተረጋጋ ቀጣይነት ያለው አኗኗር በእጅጉ ሊረዳ ይችላል። ይህ ደግሞ በሀገር አቀፍ፣ በቀጠናዊና በዓለም አቀፋዊ ደረጃ የዘላቂ ልማት ግቦችን ውጤታማነት እንዲጨምር ያደርጋል። ለአብነት ያህል የላይኛው ተፋሰስ ሀገራትን በማሳመን በታችኛው ሀገራት የብቻ ተጠቃሚነት ፍላጎትን ውድቅ በማድረግ እርቃን የማስቀረት ዲፕሎማሲ በሀገር ደረጃ ተሰርቷል። እነ መሐመድ አልሩሲ፣ ኡስታዝ ጀማል በህዳሴ ግድብ ያለውን እውነታ ለአረቡ ዓለም ሆነ ለቀረው ዓለም ሀገራት ግንዛቤ ሰጥተዋል። በውጤቱም ግብፅን ደጋፊዎች አመናምነዋል። ፈርዖኖች የተለያዩ ማስፈራሪያዎችን ቢሞክሩም ሰሚ አላገኙም። በኢትዮጵያ ተደራዳሪዎች ፍንክች አላሉም። የሚሉት ነገር ቢኖር ግድቡ የኔ ነው። የበለጸጉት ሀገራት ታዳጊ ሀገራትን ራሳቸውን እንዳይችሉ የሚያደርጉበት የተለያዩ ዘዴዎች አሏቸው። በካፒታልና ቴክኖሎጂ ያዳከሙ እንዲሆኑ ያደርጋሉ። ቀስ በቀስም ጥገኝነትን ያበረታታሉ። በኢትዮጵያ ሕዝብና መሪዎች ታላቅ ተጋድሎ IMF፣ World Bank ተጽዕኖ በመቋቋም የደም፣ የላብ፣ የእንባ ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ ተጠናቋል። ግድቡም ኤሌክትሪክ ኃይል ማመንጨትን ተጨማሪ ዘርፈ ብዙ አገልግሎት እንደሚሰጥም ግልጽ ነው። አረንጓዴ ኢኮኖሚውም በሀገራችን የላቀ እመርታ ትልቅ ተስፋ ሰንቋል። ለዚህም ነው ዳግማዊ አድዋ በዲፕሎማሲያዊ ጥረት የተሳካው።